ተአምር ነው። የፈጣሪን ድንቅ ጥበብ ማሳያ። ይህን ከማመን በሬ ወለደን፣ ሰማይ መሬት ሆነንና ኤሊ አቦ ሸማኔን ቀደመችው የመሰሉ ተረቶችን ማመን ይቀላል። ታሪኩ ረጅም ነው። ነገር ግን አብራችሁን ከቆያችሁ ለጆሮ በሚስማማ መልኩ አጠር አድርጌ አቀርብላችኋለሁ። ለቻናሉ አዲስ ከሆንክ የ subscribe button ኗንና የደወል ምልክቷን አንጫጫት። ነባሮቹና የቻናሌ የምንጊዜም የጀርባ አጥንቶች ደግሞ እንደተለመደው ቪዲዮን በ like አድርጉ። ሊ እና ፍራንሲስካ ይባላሉ። እንግሊዛዊ ሲሆኑ በትዳራቸው እጅግ ደስተኛ የሆኑ ጥንዶች ናቸው። ጥንዶቹ በጊዜ ሂደት ውስጥ ፓፒ የተባለ ሕፃን ይወልዳሉ። ፓፒ ንቁና ጤናማ ሲሆን በትምህርቱ ወደር የሌለው ጎበዝ ተማሪ በመሆኑ ቤተሰቦቹ ልጃቸው ፓፒን ከፈጣሪ የተሰጣቸው ልዩ ስጦታ አድርገው ይቆጥሩታል። በዚህ ሂደት ውስጥ 4 ዓመታት ተቆጥረው ጥንዶቹ ሌላ ልጅ ወልደው የቤተሰቡን ደስታ እጥፍ ድርብ ለማድረግ በማሰብ ቤላ የተባለች ተአምረኛ ሕፃን ይወልዳሉ። ቤላ ውብ ነች። ቤላ እጅግ ሲበዛ ፍልቅልቅና ሳቂታ ነች። ከዛም በተጨማሪ ቤላ እንቆቅልሽ ነች። ቤላ ከተወለደችበት ቀን አንስቶ ዓመት ከ4 ወር እስከሚሞላት ህመም ሳያውቃት በሙሉ ጤንነት ከቆየች በኋላ ዓመት ከ4 ወር እንደሞላት የሐዘን ድባብ በቤላና በቤተሰቦቿ ዙሪያ ማንዣበብ ጀመረ። እናት ፍራንሲስካ የሕፃኗን ቤላ ፀጉር በምታበጥርበት ጊዜ የቤላ ፀጉር ከወትሮ በተለየ መነቃቀልና መበጣጠስ ጀመረ። ፍራንሲስካም ለነገሩ ብዙ ትኩረት ሳትሰጠው ቀርታ ለመዝናናት ከቤተሰቦቿ ጋር ወደ ስፔን አመሩ። ቤላና ቤተሰቦቿ ስፔን የባህር ዳርቻ ላይ በመዝናናት ላይ ሳሉ አንድ አስደንጋጭ ክስተት ተከሰተ። በባህሩ ዳርቻ ላይ ይዝናኑ የነበሩ ሰዎችና የቤላ ቤተሰቦች እጅግ ተደናገጡ። ቤላ ትንፋሿ ቁርጥ ቁርጥ እያለ አሸዋው ላይ ማጣጣር ጀመረች። ወዲያውኑ አምቡላንስ መጥቶ ቤላን ስፔን ውስጥ ወዳለ ሐኪም ቤት ወሰዷት። ዶክተሮቹም የተቻላቸውን ሕክምና ለቤላ ካደረጉ በኋላ ህመሙ ከአቅማቸው በላይ እንደሆነና ሀገራቸው እንግሊዝ ላለ ስመጥር ሆስፒታል refer እንደሚጽፉላቸው ለቤላ ቤተሰቦች ነግረዋቸው በአስቸኳይ ወደ ሀገራቸው እንግሊዝ የሚጓዙበትን ሁኔታ አመቻችተውላቸው ቤላ እና ቤተሰቦቿ ወደ ሀገራቸው እንግሊዝ ተመልሰው ወደ ተጻፈላቸው ስመጥር ሆስፒታል ቤላን ወሰዷት። ዶክተሮቹ በቁጥር በዛ ብለው የቤላን ሕይወት ለማትረፍ በሆስፒታሉ ክፍል ውስጥ ላይ ታች በማለት ላይ ናቸው። የቤላ ቤተሰቦች ደግሞ ውጪ በከፍተኛ ጭንቀት ውስጥ ሆነው እየተንቆራጠጡ የዶክተሮቹ ምላሽ በመጠባበቅ ላይ ናቸው። በዚህ ሁኔታ ውስጥ ደቂቃዎች አልፈው ሰዓታት ተቆጠሩ። ቤላን ሲያክሟት የነበሩ ዶክተሮች በዝግታ አንድ በአንድ መውጣት ጀመሩ። የቤላ ቤተሰቦችም ግራ በመጋባት ዋናውን ዶክተር ምን እንደተፈጠረ ጠየቁት። ዶክተሩም እንዲህ የሚል ምላሽ ሰጣቸው።
ልጃችሁ ቤላ ማይቶኮንድሪያ በተባለ በሽታ ተጠቅታለች። ይህ በሽታ በቤላ ዕድሜ ካሉ ከ16,000 ሕፃናት አንዱ ሕፃን ላይ የሚከሰት ያልተለመደ ነገር ግን እጅግ አስከፊ በሽታ ነው። በሽታው በሰውነታችን ውስጥ የሚገኙ ሴሎችን የሚገድል፣ የአተነፋፈስ ስርዓታችን ላይ እክል የሚፈጥር፣ የደም ቧንቧችን ላይ፣ የነርቭ ሲስተማችን ላይ እንዲሁም ልባችን ላይ ከፍተኛ ጉዳት ስለሚፈጥር በበሽታው የተጠቃውን ታካሚ በከፍተኛ ሁኔታ ያዳክመዋል
እያለ ወደ ዋናው ነጥብ ለመግባት ሲያቅማማ በትዕግስት ሲሰሙት የነበሩት የቤላ ቤተሰቦች ልጃችን እንዴት ናት ሲሉ ጥያቄ ያቀረቡለት። ዶክተሩም እንዲህ ሲል መለሰላቸው።
እስካሁን የዘረዘርኩላችሁ የህመም ባህሪዎች እንኳን ለአንድ ዓመት ሕፃን ለትላልቆቹም እጅግ ከባድ የሆነ ህመም በመሆኑ
ቤላ በሽታውን መቋቋም እንዳልቻለችና ሕይወቷ እንዳለፈ ነግሯቸው ለአንዴና ለመጨረሻ ጊዜ እንዲሰናበቷት የአንድ ሰዓት ጊዜ ፈቅዶላቸው ከአጠገባቸው ሄደ።
የቤላ ቤተሰቦች በመራር ሐዘን ውስጥ ሆነው ቤላ ወዳለችበት ክፍል እንደገቡ ግሉኮሷ ተነቃቅሎ የአተነፋፈስ ስርዓቷን የሚያስተካክለውና የልብ ምቷን የሚቆጣጠረው ማሽን ጠፍቶ የቤላ አስክሬን የሆስፒታሉ አልጋ ላይ በድን ሆኖ ጠበቃቸው። የቤላ ቤተሰቦችም እያለቀሱ ደግመው ደጋግመው ያለማቋረጥ ግንባሯን መሳም ጀመሩ። በዚህ ሂደት ውስጥ 30 ደቂቃዎች አልፈው ቤላን ለአንዴና ለመጨረሻ ጊዜ ሊሰናበቷት ድፍን 30 ደቂቃዎች ቀሩ። በዚህ ጊዜ እናት ፍራንሲስካ የልጇ የቤላን ፀጉር እየዳሰሰች፣ ግንባሯን ደግማ ደጋግማ እየሳመች፣ እጆቿን እያሻሸች በእናትነት ቃላት ፍቅሯን እየገለጸችላት ሳለ በሕክምና ታሪክ እንግዳ የሆነ አስደንጋጭ ክስተት ቤላ ባለችበት የሆስፒታል ክፍል ውስጥ ተከሰተ። እሱም በድን የነበረችው ቤላ የእናቷ የፍራንሲስካን ጣት በትናንሽ ጣቶቿ ጨበጠቻት። በዚህ ጊዜ በክፍል ውስጥ የነበሩት የቤላ ቤተሰቦች በድንጋጤ ደርቀው ቀሩ። የቤላ እግር መንቀሳቀስ ጀመረ። ዳግመኛ አይኗን ስትገልጥ አታያትም የተባለላት ቤላ አይኗን ገለጠች። ድምጿ የሰማይ ያክል ርቆ የቆየው ክፍሉን በለቅሶ በአንድ እግሩ አቆመው። በዚህ ጊዜ የቤላ ቤተሰቦች በደስታና በድንጋጤ የሚይዙ የሚጨብጡትን አጡ። ምናልባት በታሪክ ያን ጊዜ ብቻ ይሆናል ልጅ ሲያለቅስ እናትና አባት የተደሰቱት። ከደቂቃዎች በኋላም ዶክተሮቹ ተጠርተው ቤላ ወዳለችበት ክፍል ሲገቡ እናት ፍራንሲስካ ልጇ ቤላን ታቅፋ እየሳመቻት ደረሱ። ሁኔታው ተአምር የሆነባቸው ዶክተሮቹ የጠፋውን ማሽን አብርተው የሕፃኗን ጤንነት መመርመር ጀመሩ። በዚህ ጊዜ የቤላ ጤንነት ከደቂቃዎች በፊት ከነበረው በብዙ እጥፍ ተሻሽሎ የቤላ ጤንነት ወደ መደበኛ እንደተመለሰ ተመለከቱ። ጋዜጠኞችም ለዋና ዶክተሩ የቤላን ነገር ከሕክምና አንጻር እንዴት ታየዋለህ ሲሉ ጥያቄ ያቀረቡለት። ዶክተሩም በአግራሞት እንዲህ ሲል መለሰ። ነገሩ እውነት ነው ብዬ ለመቀበል ብዙ ጊዜ ፈጅቶብኛል። ከደቂቃዎች በፊት የኦክስጅን መጠኗ ሙሉ ለሙሉ ወርዶ ነበር። ልቧ ደግሞ ከነጭራሹ መምታት አቁሞ ነበር። በሰውነቷ ውስጥ ያሉ ሴሎች ሞተው ነበር። ይህ ከመሆኑ አስቀድሞ ያለማሽን እርዳታ ለሰከንድ እንኳን መቆየት አትችልም ነበር። ነገር ግን ያለምንም የሕክምና እርዳታ ሕይወቷ ተርፎ እንዲህ እየሳቀች ነው። ይህ ከፈጣሪ ታምር ውጪ በምንም አይነት የሕክምና እርዳታ ሊሆን የማይችል እንቆቅልሽ የሆነ ክስተት ነው ሲል የቤላ ዋና ዶክተር ለጋዜጠኞች ምላሽ ሰጠ። ጥናት እንዲህ ይለናል። አንድ ታማሚ ኮማ ውስጥ ወይም በተለያዩ የህመም ሁኔታ ውስጥ ሆኖ ራሱን ከሳተ ያ ሰው የሚወደው ሰው የሚናገረው ንግግር ከሁሉም ሰው ለይቶ ያዳምጠዋል ይሉናል። ለዛም ነው በተለያዩ ፊልሞች ላይ አንድ ራሱን የሳተ ሰው ፍቅረኛው አሊያም ቤተሰቦቹ በቅርቡ እንደሚነቃና ወደ ቀድሞ ጤንነቱ እንደሚመለስ ተስፋ የሚሰጡት። ምርጦቼ፣ ያለ ነገር ይህን ታሪክ አላቀረብኩላችሁም። በሰዎች ላይ ተስፋ ማድረግ የለብንም። ተስፋ ካደረግን ልክ እንደ ቤላ ዶክተሮች ተስፋችንን አስቆርጠው ልባችንን ይሰብሩታል። ተስፋችንን ግን ከምናምነው ከፈጣሪያችን ዘንድ ካስቀመጥነው ህልም የተባለውን ሊሆን የማይችለውን ነገር እውን አድርጎ ፈጣሪ እንዳለ ምስክር ያደርገናል። ከታሪኩ ይጠቅመኛል ያልከውን ይዘህ በእውኑ ዓለም ተግብረው። በቀጣይ እንደዚህ ባለ አስተማሪ ታሪክ እስከማገኛችሁ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።